ሰላም ጤና ይስጥልኝ። ውድና እየተከበራችሁ የበላይነሽ ድርቦታ አበራ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ብዙ ትርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ይብዛልኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። መጥቻለሁ ማለት ነው በአዲስ ቪዲዮ። ዛሬ የመጣሁበት ደግሞ ማለት ነው ማለት prank ብሎ የተሰራውን እውነት ነው እያላችሁ ለምትሰሩት ማለት ነው። እኔ በዚህ አጋጣሚ ባለፈው ማለት ነው የሆነ ተሳስቼ ነበረ እና አንድ ነገር የምነግራችሁ ሁላችሁ ማለት ነው። ለምሳሌ ዳኒና ጸጌ የሰሩት ቪዲዮ አለ ማለት ነው። ግን prank ነው፣ እውነት እንዳትሸወዱ። ሲጀመር prank ነው ለመስራት ነው። አይታችሁት እንደሆነ ማለት ነው ብዙ እንትኖች ከፍተዋል ወይ ሰሞን ማለት ነው። ብዙ ዩቱበሮች ከፍተዋል እራሳቸው ማለት ነው። ለጓደኞቻቸው ምናምን ከፍተውበታል። እና ልክ እንደ ባለፈው እንደነ ብርኬስ አንዴ አንተ ጁንታ ነህ፣ አንዴ አንተ እንትን ነህ እያላችሁ እንደተሳደባችሁት ደግሞ እንዳትዋረዱ አደራችን ማለት ነው። አሁን በአብዛኞች ማለት ነው ልጅ አለን ልጅህን የጥለህ ነው እኔን የጥለህ ነው የልጅ አባት እኮ ነህ ምናምን እንዴት ነው እያሉ ብዙዎቹ ይሰሩበታል ማለት ነው። በሱ እንትን ማለት ነው በዳኒ ማለት ነው። እና ሁላችንም ማለት ነው እንግዲህ prank ነው እውነት እኔ እንጃ prank ነው እንጂ እውነት አይመስለኝም። ምክንያቱም እንዴት ነው ያችኛቱን እኔ እንጃ ወንድ ሴት ራሷ አትመስለኝም። የቴ ይቅር በለኝ እንጂ እኔ እንጃ ብቻ ያው ነፃነቷ የዋነቷ በጣም ደስ ይለኛል። ግን ምን እንደ ጸጌ ማለት ነው ምን አብረው እንደተሰራ ማለት ነው። አብረው ሲሰሩ ብዙ ነገር አሳልፈዋል። እንዲሁም ብዙ ቪዲዮዎችም ስከታተላቸው ነበረ። ብዙ በጣም ነው የሚዋደዱት፣ ሊለያዩም አይችሉም ማለት ነው። የውለንትን ይመስለኛል prank። ያው አሁን እንግዲህ እንደምታዩት prank የተለመደ ነው። እንኳን እነሱ በፍቅር ዓለም የሚኖሩት ይቅርና በትዳር ዓለም የሚኖሩት ራሱ ተለያየን እንደዚህ ያልን እያሉ ብዙዎቹ እየሰሩ ነው ያሉ። እና አሁን ላይ ደግሞ ምክንያቱም እኔ አልፈርድባቸውም። ሁሉም አሁን ላይ prank ነው የሚፈልገው እና prank ነገሮችን ነው የሚሰራው ሁሉም እና ለዛ ነው prank እየሰሩ ነው እንጂ እውነት እኔ የተለያይተው አይመስለኝም። ደግሞ የተወቀረው እዚህ ላይ የተወቀረው እያላችሁ ደግሞ ነበርና ያን ደግሞ እንግዲህ የሰሩት ለምን መሰላችሁ? ያው በስክርቶ ነው እንጂ እውነት ተወቅሮት አይመስለኝም። እውነትም ወዷትም አይመስለኝም። እኔ እንጃ እንግዲህ ሁሉንም ደግሞ ወደፊት እናያለን። ሁላችንም ጥሩ አስተሳሰብ እንስብላቸው ማለት እውነት ከተጣሉ እንዲታረቁ ጸሎት ማድረግ ነው፣ ሌላ ምንም አይባልም። እና ከተታረቁ ታረቁ ነው። እውነት ተጣልተው ከሆነ ጸሎት ማድረግ ነው ያለብን። ግን እኔ prank ነው የሚመስለኝ ማለት ነው። ምክንያቱም እኔ አይመስለኝም። አሁን ላይ እንደምታዩት prank በጣም በዝቷል። እውነትም ቢጣሉም እኮ prank ነው ወይስ ምንድን ነው እያልን ልናውቀው አንችልም። መጨረሽ ምንም ማለት ነው። እና ብቻ እንደዚያ ነው የምለው እኔ። እና ሁላችንም prank ነው የሚሆን። ሁላችንም መጥፎ ቃላቶችን ሳንናገር ደህና ነገሮችን እየተናገርን ብንትን ብንል አሪፍ ነው፣ ብንሰማቸው አሪፍ ነው ማለት ነው። ምክንያቱም ኋላ ነገ የሚታይ ቪዲዮ ስለሆነ ክፉ ቃል ባንናገር አሪፍ ነው። እንግዲህ ራሳቸው ነው የሚያውቁት፣ prank ም ሆነ እውነትም ሆነ እኛ በቃ እውነቱንና ውሸቱን እስክናውቅ ድረስ መልካም ነገር ብናስብ መልካም ነገር ብናደርግ አሪፍ ነው ነው የምለው እንደኔ እንደኔ ማለት ነው። ምክንያቱም prank ነው ነው የምለው እኔ እንጂ እንደዚህ እውነት ተጣልቶ እኔ ይህን ያህል ዓመት አብረው ሲሰሩ ነው የነበሩ የሚጣሉ አይመስለኝም። እና ሁላችንም prank ነው ብለን እንትን ብንል ይሻላል። ምክንያቱም ብዙ አሁን መሲና ቤቲ ብዙ ብዙ እንደዚህ የተጣሉ አሉ ማለት ነው። ምክንያቱም prank እነሱ ብለው ሰርተው ግን ሌሎ ደግሞ ዩቱበሮች እውነት መስሏቸው ከሌ እንዲህ አለ ከሌ እንዲህ አለ እያሉ ብዙ እንትን ማለት አለ ማለት ነው። መጣላትም አለ። እነዚህ ነገሮች ማሰብ አለብን ማለት ነው። በቃ ተጣሉ ወይ እንደዚህ አለ ብሎ መፈሰት ምንም ችግር የለውም። ምክንያቱም መልካም ነገሮችን ማሰብ ብቻ መጥፎ ነገሮችን አለመናገር ነው ያለብን እና እንደዚያ ብናደርግ አሪፍ ነው በይነኝ እንደኔ ማለት ነው። እና እንደዚያ እያደረጋችሁ ብትሰሩ እንደኔ አሪፍ ነው። Prank ዛሬ የተለመደበት ጊዜ ነው ማለት ነው።
እኛም ደግሞ ደርሰና prank ማድረግ አንቀርማ እና እንደዛ ነው እላችኋለሁ ውዶችዬ። ይህን ለመናገር ነው የመጣው እና እውነትም ከተጣሉ ደግሞ ሰላሙን ፍቅሩን እንዲመልስላቸው ምኞታችን ነው፣ ምኞቴም ነው እኔ በበኩሌ ማለት ነው። እና ፈጣሪ ያስታርቃቸው ነው የሚባለው እላችኋለሁ። እንግዲህ ዛሬ በዚህ መልኩ ዱቅ ብዬላችኋለሁ። ይኸው እነሱ በእነሱ ብዙዎች እንትን ስለሚሉ ነው በዚህ የመጣሁት ማለት ነው። እና ውድ ቤተሰቦች እናበረታቱኝ እላችኋለሁ። አብረን እንበረታታ። ሀገራችንም ደግሞ ኢትዮጵያ ሰላም ያደርግልን፣ ሰላሙን ፍቅሩን ያምጣልን ነው የሚባለው። ሁላችንም በጸሎታችሁም በዱዓችሁም እስቧት ሀገራችን ማለት ነው። ሀገራችን አሁን ላይ በጣም አስቸጋሪ ስለሆነች ሀገራችን ላይ ማሰብ ነው ያለብን። ይኸው እንግዲህ ሌላው prank ም ሆነ ምንም ሆነ የቆየ የሚወጣ ስለሆነ አሁን ላይ የሚያሳስበን ስለ ሀገራችን ስለሆነ ለሀገራችን እንስብ ማለት ነው። ሀገራችንም ሰላም እንዲያደርግልን ሁላችንም እንስብ ማለት ነው። በተረፈ ሰላማችሁ ብዝት ትርፍ ይበል። ሰላም ለማየ ሀገራችን፣ ሰላም ለኢትዮጵያ። ቻው ማለት ነው።